أحزان قلبي لا تزول حتى أبشر بالقبول. أحزان قلبي.
ኢማሙ ሻፊዒ ለኡማው አሉ ኢማም ማሊክ ልክ እንደ ለፍጥረተ ዓለም ወይም ለምድር እንደ ፀሐይ ማለት ናቸው። ኢማሙ ሻፊዒ ለኡማው እንዲህ አይነት ክብር ያላቸው ሰው እንደው አላህ እንዴት አደረገዎት ተብሎ ተጠየቁ ይላሉ። አንድ ሳሊሕ በህልም አያቸውና አላህ ስብሓነሁ ወተዓላ በአንዲት ስራዬ ማረኝ አሉ። ምን በምትል አንዲት ሰለዋት ብለው ነበር። ምን አሉ? اللهم صل على محمد كلما ذكره الذاكرون وصل على محمد كلما غفل عن ذكره الغافلون። አስታዋሽ ባስታወሳቸው ቁጥር፣ የዘነጋ በዘነጋቸው ቁጥር በሳቸው ላይ ሰለዋት አውርድ ብዬ ነበር አሉ። አላህ በዛ ማረኝ አሉ። ጉድ አይደለም? በሳቸው ላይ ሰለዋት ባደረገውም ሰው ሰለዋት በዘነጋውም ሰው ቁጥር ሰለዋት አውርድባቸው በነቢ ስ ሰለም ላይ። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎች እድለቢሶች ናቸው ብለው ጠቅሰዋል። አንደኛው እኔ ተወስቼበት በእኔ ላይ ሰለዋት ያላወረደ አሉ ነቢያቸው ስ ሰለም። እኔ ተነስቼ የእኔን ስም ሰምቶ በእኔ ላይ ረሕመት ያላወረደ ሰው። አላሁመ ሰሊ ዐላ ሙሐመድ። ሁለተኛ ወላጆቹን አግኝቶ ትልቅ ሆነው አግኝቶ ሳይማር እነሱን ዱዓ ሳያገኝ የቀረ ሰው። ሶስተኛ ረመዳንን አግኝቶ ሳይማር ረመዳን የወጣበት ሰው። በሌላ ሐዲታቸው ላይ እብን መስዑድ፣ አብዱላህ ብን መስዑድ በዘገቡት ደግሞ إن لله ملائكة سياحين يبلغون من أمتي السلام ብለዋል ነቢ ስ ሰለም። አላህ ተንቀሳቃሽ መላኢኮች አሉት፣ የሚዘዋወሩ መላኢኮች አሉት፣ ከኡመቶቼ ወደ እኔ ሰላምታን የሚያደርሱ ብለዋል ነቢዩ ስ ሰለም። በሌላ ሐዲስ ላይ አንድ ሰው በእኔ ላይ ሰላምታን አያደርስም إلا رد الله علي روحي حتى أرد له ብለዋል ነቢ ስ ሰለም። አላህ ሩሔን ወደ እኔ የመለሰልኝና የምመልስለት ቢሆን እንጂ። ሰለዋት በነቢ ስ ሰለም ላይ ስናወርድ ያ አይነት ትስስር እንዳለ ማሰብ አለብን። والله على كل شيء قدير። ለሱ ቀላል ነው። አላህ ሁሉም ነገር የሚቻለው ጌታ ነው። من صلى علي أو سأل لي الوسيلة حقت عليه شفاعتي يوم القيامة ብለዋል ነቢ ስ ሰለም። በእኔ ላይ ሰለዋት ያወረደ ሰው ወይም ለእኔ ወሲላን የጠየቀልኝ ሰው፣ ወሲላ የምትባል ጀነት ላይ ያለች ልዩ ደረጃ አለች፣ ለእሳቸው ብቻ የተገባች፣ እሷን የጠየቀልኝ፣ ያው ከአዛን በኋላ የምናደርገው ዱዓ ወሲላን እንለምናለን። አላህ ወሲላን እንዲሰጣቸው ነቢ ስ ሰለም እንለምናለን። ይህንን ያደረገ ሰው የእኔ ሽምግልና ተገባው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእሳቸው እንግዲህ ሽምግልናቸው ሁለት አይነት ነው። አንደኛው ሸፋዓተል ዑዝማ የሚባለው የሰው ልጅ በሙሉ የሚሸመግሉበት ነው ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ አንድ ስንዝር ወይም አንድ ማይል ፀሐይ አናቱ ላይ ቀርባ ሁሉም ሰው እንደ ወንጀሉ ሲጠመቅ እስከ ቁርጭምጭሚቱ ላቡ የሚጠምቀው አለ፣ እስከ ጉልበቱ የሚጠምቀው አለ፣ እስከ ወገቡ የሚጠምቀው አለ፣ እስከ አንገቱ የሚጠምቀው አለ፣ ሙሉ ለሙሉ የሚያጥለቀልቀው አለ። አላህ በዓርሽ ጥላ ስር ከሚውሉት አላህ ያድርገን። ያ መሕሸር እዛ ላይ ውቁፍ ላይ እዛ ላይ ቆሞ የሰው ልጅ በሙሉ ምን ይላል? ያ አላህ ሒሳብ ይቁምልን ይላል። ሒሳብ በቃ እንተሳሰብና መሄድም ካለብን ወደ ጀሃነም እንሂድ ሁሉ ብሎ እስኪመኝ ድረስ ማለት ነው። ታዲያ ሰዎች ወደ ነቢዩላህ አደም ዓለይሂ ሰላም ይሄዳሉ። ያችን ወንጀላቸውን ያስታውሳሉ። ሁሉንም ነቢያቶች እንዲህ እያሉ እየዞሩ አነ ለስቱ ለሃ፣ እኔ አይገባኝም እያሉ ሲመልሱ ሲመልሱ መጨረሻ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይደርስና አነ ለሃ ብለው እሳቸው ሄደው ዓርሽ ላይ ስጁድ ያደርጋሉ። አላህ ስብሓነሁ ወተዓላን የዛኔ በሚከፍትልኝ ምስጋና አመሰግነዋለሁ። يا محمد ارفع رأسك፣ ራስክን አንሳ ይባላሉ ነቢዩ ዓለይሂ ሰላቱ ወሰላም። اشفع تشفع፣ ሸምግል፣ ሽምግልናህ ተቀባይነት ያገኛል ይባላሉ። ነቢዩ ስ ሰለም የሰው ልጅ ከአደም ጀምሮ እንግዲህ እስከ መጨረሻው ዓለም ያለውን ሰው ሸፋዓተል ኩብራ ይባላል፣ ትልቁ ሽምግልና። ከዛ በኋላ ደግሞ ሰዎች እንደ ስራቸው ሁኔታ እሳቸው ሸፋዓ ሆነው የሚያወጧቸው አሉ። ከነዚህ ሸፋዓን ከሚያገኙ ሰዎች እነማን ናቸው? አንዱ ሰለዋት የሚያበዙ ሰዎች ናቸው በነቢዩ ዓለይሂ ሰላቱ ወሰላም። አላህ ያግራለን። ቀላል እኮ ነው ለምላስ፣ ቀልብ እንዴት ያረጋጋል ደግሞ መሰላችሁ። ሱብሓነላህ፣ ሰለዋት ማብዛት ሀም ገም ያነሳል። ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያለንን ትስስር በጣም ያጠብቃል፣ መሐባ ይጨምራል። ከእሳቸው ጋር ያለን ትስስር፣ መንፈሳዊ ትስስር ያጠነክራል። አቢ ሁረይራ ረዲየላሁ ዐንሁ በጠቀሱት ሐዲት ላይ ደግሞ ሰዎች አንድ ቦታ ላይ ተሰብስበው በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ሳያወርዱ ከተነሱ የቅያማ ቀን ቁጭት ይሆንባቸዋል። አላህ ከፈለገ ይቅር ይላቸዋል፣ ከፈለገ ይቀጣቸዋል። እሳቸው እንዴት ሳይነሱ፣ እሳቸውን ሳናነሳ እንዴት እንበተናለን ተገናኝተን? ሼክ ዓሊ የሚባሉ ነበሩ ጎንደር። ኑሩ ታስታውሳቸዋለህ መሰለኝ። ትልቅ ሰው ናቸውና ሕፃን ሆነን ልጅ ሆነን ቤታቸው ለዚያራ ስንሄድ ማንም ሰው ከሄደ 10 ሰለዋት ሳያደርግ አይወጣም ቤታቸው። هذا دأبه፣ በቃ ይሄ ቋሚ እንትናቸው ነው። አንድ ሰው መጣ አይደለም፣ ና እስኪ እንደው ሰለዋት ዓለይሂ ሰላቱ ወሰላም 10 ጊዜ ሰለዋት አስብለው ነው የሚለቁት። ሌላ ነገር ካወሩህም ሌላ ነገር አውርተው የሚለቁ ያችን አስብለው ነው። ተግባባን? አለል አቀል 10፣ 100፣ 30፣ 20 የቻልነውን ያክል ማለት ነው። ጉዳዩ ከቁጥሩ አይደለም። ጉዳዩ ከቀልባችን ነው። የምንችለውን ያክል ሁሉም እንዳቅሙ በቀን ውስጥ የሰለዋት ዊርድ ሊኖረው ይገባል። ልክ እንደ አዝካር ሰለዋት የምንለው ነገር መኖር መቻል አለበት። በቁጥር ይህን ያክል ከሆነ ይህን ያክል ያገኛል አይደለም፣ ባልነው ልክ እናገኛለን። 10 ያለ የ10 ያክል ያገኛል። من صلى علي صلاة واحدة 10 ባልነው ልክ ነው የምናገኘው በእንትናችን ልክና እሱ ላይ በጣም መጠንከር አለብን ኢንሻ አላሁ ተዓላ። በተለይ በጣም ፈተና በበዛበት ዘመን አሁን ያለንበት አይነት ጊዜ ሐቂቃ ዱዓ፣ ሰለዋት፣ ወደ አላህ መቃረብ በጣም ያስፈልገናል። አላህ እኛንም ቤተሰቦቻችንም ከመጣ በላ ሁሉ እንዲጠብቀን፣ ሀገራችንንም እንዲጠብቅልን፣ ያለውን በላእም እንዲያነሳልን፣ ጦርነቱን እንዲያነሳልን፣ እልቂቱን እንዲያነሳልን፣ ደም መፋሰሱን እንዲያነሳልን፣ አላህ ሐቅን የበላይ እንዲያደርግልን አይደለም እንዴ? ዱዓ ያስፈልገናል። ወደ አላህ በጣም መቃረብ መዋደቅ የምንፈልግበት ጊዜ ላይ ነው ያለ ነው። በተለይ ደግሞ ሰለዋት የጁሙዓ ቀን ደግሞ የተለየ ፈድል እንዳለው ነቢያችን ዓለይሂ ሰላቱ ወሰላም አስተላልፈውልናል። አውስ ብን አውስ በዘገቡት ሐዲት ላይ፣ ባስተላለፉት ሐዲት ላይ من أفضل أيامكم يوم الجمعة ብለዋል ነቢ ስ ሰለም። ከቀናችሁ ሁሉ በላጩ የጁሙዓ ቀን ነው። فيه خلق آدم፣ ነቢዩላህ አደም የተፈጠሩት ጁሙዓ ቀን ነው። وفيه قبض፣ የሞቱትም ጁሙዓ ቀን ነው። وفيه النفخة፣ የመጨረሻ ቀን ሱራፌል ጥሩምባ የሚነፋውም የጁሙዓ ቀን ነው። ቅያማ የሚቆመውም የጁሙዓ ቀን ነው። فأكثروا علي من الصلاة فيه፣ በጁሙዓ ቀን በእኔ ላይ ሰለዋት አብዙ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። اللهم صل على محمد وعلى آله وصحبه وسلم። ሰለዋት በእኔ ላይ አብዙ የጁሙዓ ቀን፣ فإن صلاتكم معروضة علي፣ እኔ ዘንድ ይቀርብልኛል ሰላዋታችሁ አሉ ነቢ ስ ሰለም። ይደርሰኛል አሉ፣ ይደርሰኛል። قالوا يا رسول الله وكيف تعرض صلاتنا عليك وقد أرمت أي بليت፣ ከበሰበስክ በኋላ ወይም ካለክ ምንድን ነው decomposed መሆን ማለት ነው። የሞተ ሰው ሰውነቱ ያልቃል አይደለም? አፈር ከበላህ በኋላ ማለት ነው። እንዴት ብሎ አንተ ጋር ይደርሳል አሉ ሰሓቦቹ።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله عز وجل حرم على الأرض أن تأكل أجساد الأنبياء። አላህ ስብሓነሁ ወተዓላ በምድር ላይ እርም አድርጓል የአንቢያዎችን ገላ እንዳትበላ፣ የአንቢያዎችን አካል ምድር እንዳትበላ እርም አድርጎባታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። እርም አድርጎባታል። አይደለም የአንቢያዎች፣ ቁርአን ሓፊዞች ምድር አይበላቸውም። አላህ ጠባቂያቸው። ይህንን ሸረፍ ይሰጣቸዋል አላህ፣ እንኳን አንቢያዎችን ማለት ነው። አንድ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ግማሹን ዚክሬን ሰለዋት ላድርገው ወይ አላቸው። ጥሩ ነው ብትጨምርም መልካም አሉት። ሁለት ሶስተኛውን ላድርግ ወይ አላቸው። ጥሩ ነው ብትጨምርም መልካም። أجعل صلاتي كلها لك يا رسول الله አላቸው። ሁሉንም ላድርገው አለ። በቃ የኔ ዚክሬ ሰለዋት ነው። إذن تكفى همك አሉት። ይህን ካደረክ ጭንቀትህን አላህ ይበቃሃል አሉ ነቢ ስ ሰለም። ሀምህን የሚያሳስብህን ጉዳይ አላህ በቂህ ነው አሉ። ግልጽ ነው። አላህ በቂህ ነው። እስኪ እንጀርበው። በቃ አንድ የሆነ ጭንቅ ነገር ላይ በምንሆንበት ጊዜ ቁጭ ብለን 500ም 1000ም አረ ከቻልንም 10,000 እንበለው ሰለዋት። ሳሊሖች እኮ እንደዚህ ነው የነበሩት። አሁን አሁን እንደው እኛ የዱንያ ጣጣ እየጠላለፈን ከዚክር ራቅን እንጂ ቁል ሁወላሁ አሐድ 10,000 20,000 የሚሉ እኮ ነበሩ አይደል? እዚህ ምላሳቸው አላህን በማስታወስ በጣም የገራ ማለት ነው። አላህን ከማስታወስ፣ ሰለዋት አለ ነቢ ስ ሰለም ከማብዛት ጋር ቀልብ በጣም ይጸዳል። አሁን ስለ ቀልብ ነው እያወራን ያለ ነው። የቀልብ በሽታ ይወጣል። ቀልባችን እየጠራ ነው የሚሄደው። ያኔ አላህ ስብሓነሁ ወተዓላ የሚከፍትልን ብዙ ኸይር አለ። ወላሂ በአላህ ላይ ባለን፣ ከአላህ ጋር ባለን ትስስርና ከሱ ጋር ባለን ቅርበት ልክ ነው ዱንያ አኼራችን የሚስተካከለው፣ በሌላ አይደለም። ወላሂ ሌሎቹ ነገሮች ሁሉ አስባብ ናቸው፣ እናደርሳቸዋለን። ግን አላህ ጋር ባለን ትስስር ልክ ነው የዱንያም የአኼራም ስኬታችን መናጡ የሚያጠነጥነው እዛ ጋር ነው። የፈለገ በዱንያ ላይ ስኬታማ የሚባል ኑሮ ብንኖር እቺ የቀልብ ሰኪና የምትባለዋ ነገር ከሌለች፣ ሰዎች በአሁኑ ሰዓት modern ቤት ይገነባሉ። ሁለት master bedroom ያደርጉበታል። ሱብሓነላህ። ባልና ሚስት ሲጣሉ እኮ የሚተኙበት ነው። አኺ ለመጣላት ራሱ ነይቶ ይሰራል እንዴ? አዲስ እንደሚሆን ስለሚያውቁት እኮ ነው። እንደሚኮራረፉ፣ ልጅ ያምጻል፣ ቤት ሰላም የለም። አባትም ገብቶ የነገውን ስራ ነው የሚሰራ ቤት ውስጥ፣ እስከ 5 ሰዓት ስልክ ላይ ነው። ዱንያ በማሯሯጥ ላይ ነው ያለነው። ሰኪና ስክን ብሎ ቀልብን አረጋግቶ የዝችን ዓለም ጣዕም ማጣጣም የሚቻለው ከአላህ ጋር በመቅረብ ብቻ ነው። ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ? የሰው ልጅ ብቸኝነት አለው አላህ እንጂ ሌላ የማያስወግደው ይላሉ። ረሃብ አለው አላህ እንጂ ሌላ የማያጠግበው። ፍርሃት አለው አላህ እንጂ ሌላ የማያስወግደው። የፈለገ ጠባቂ ቢኖረው፣ ገንዘብ ቢኖረው፣ ስልጣን ቢኖረው ሁሌ እንደባነነ ሊኖር ይችላል። ተግባባናል። ለዚህ ነው ሳሊሖቹ ምን አሉ? لو عرف الملوك ما نحن فيه لجادلونا بالسيوف አሉ። ነገስታት እኮ እኛ ያለንበትን ደስታ ቢያውቁ ኖሮ ሰይፍ ይዘው ይሟገቱን ነበር ሊቀሙን አሉ። ምናልባት በዱንያ አይን ሲታዩ የተጣጣፈ ልብስ ለብሰው የሚንቀሳቀሱ ሰዎች ይሆናሉ። لكنهم ملوك፣ ግን ነገስታት ናቸው። ምድር ላይ የንጉስ ህይወት ነው የሚኖሩት፣ ደስተኞች ናቸው። ከቀልብ ጋር ነው ጉዳዩ። Inside out የሚባለው ማለት ከውስጥ እንጂ ከውጭ ወደ ውስጥ ደስታ አይገባም። ደስታ ከውስጥ ነው ወደ ውጭ የሚወጣው። ውጭ ያሉ ነገሮች ሙከሚላት ናቸው፣ ማሟያዎች ናቸው። ከማ ቃለ ነቢዩ ስ ሰለም أربعة من السعادة፣ አራት ነገሮች ደስታ አላቸው ብለዋል ነቢ ስ ሰለም። ምን ምን? ሳልሕ የሆነች ሚስት፣ ሰፊ ቤት፣ ሳሊሕ ጎረቤት፣ ጥሩ መጓጓዣ ብለዋል ነቢ ስ ሰለም። ስቃይ ደግሞ የሚያመጡ አሉ። ውጫዊ ናቸው፣ ያሰቃያሉ ሰውን። መጥፎ ሚስት ወይም መጥፎ ጥንድ ማለት ነው። ጠባብ ቤት፣ ክፉ ጎረቤት፣ አስቸጋሪ መጓጓዣ። እንደውም በሌላ ሐዲስ ላይ ምን ይላል? ጓደኞች ጥለው ሄደው አንተም ወደ ኋላ የምታስቀራ ነው። እየተበላሸች በቃ እየጎረጎርክ ከኋላ ትቀርብሃለች። እነዚህ ጥሩ ነገሮች መኖራቸው ግን፣ ቅድም የተጠቀሱ ነገሮች መኖራቸው ውስጣችን ጥሩ ከሆነ ብቻ ነው ልናጣጠማቸው የምንችለው። ይህ ውስጣችን ደግሞ ቀልባችን ጥሩ የሚሆነው መቼ ነው? ከአላህ ጋር በተቀራረብን ቁጥር ነው። እነዚህን የቀልብ መድኃኒቶች ያለማቋረጥ እየወሰድን ከሄድን፣ እነዚህ ነገሮችን ካልወሰድንና ቀልባችን ከተራበ ከታመመ ግን ውጭ ያለው ነገር በፍጹም አያስደስተንም። እውነተኛ ደስታ ያለው ከውስጥ ነውና ማለት ነው ኢንሻአላህ። ስለዚህ ለሰለዋት ዝግጁ ነን ኢንሻአላህ፣ ሙስተዒዲን ቢኢዝኒላህ ተዓላ። አላህ ያግራልን። ጠዋትም ማታም ከአዝካር ሰባሕ ወልመሳእ ጋር የጠዋትና የማታ ዚክሮች አሉ አይደለም? ከእነርሱ ጋር አብረን ደግሞ ሰለዋት። ከዛ መንገድ ላይ ስንሄድ ታክሲ ላይ ሆነን اللهم صل على محمد وعلى آل محمد، اللهم صل على سيدنا محمد وعلى آله وصحبه وسلم። አጭሮች አሉ። አሁን አጠር ተብሎ አሁን ሰላት ኢብራሂምያ ረዘም ይላል አይደል? አጠር አድርገን ልንላቸው የምንችል የሰለዋት አባባሎች አሉ። اللهم صل على محمد وعلى آله وصحبه وسلم ለምሳሌ اللهم صل على محمد وعلى آله وصحبه وسلم። ሰለዋቱንም ሰላቱንም ሰላሙንም አንድ ላይ ደግሞ ሰሓቦቹንም ቤተሰቦቻቸውንም ነቢዩን ስ ሰለም ረሕመት እናወርዳለን ማለት ነው። ግልጽ ነው አለ። ይህንን ተዓውድ እናድርግ ኢንሻአላህ፣ ምላሳችን ይለማመደው ማለት ነው። አምስተኛው ምን ነበር? አምስተኛው መድኃኒት ቅያም ለይል። ስለዚህ ርዕስ የሌሊት ዕጣ ያለው ቢያወራ ጥሩ ነበር። እኔ የዛ ሰው ስላልሆንኩ ማለት ነው። ግን የማወራው እኔም እናንተም የዚህ ሰው እንድንሆን ኢንሻአላህ በዚህ ንያ እንማማራለን እንጂ አህል አይደለሁም። ሐቂቀተን ሁሉንም አሁን የጠቀስኩላችሁን ስለ ቀልብ የሚወራው ነገር አህል የሆነ ሰው እዚህ ጋር ሌላ ሰው ነበር ማውራት ያለበት። ግን ያው ምን ሲታጣ ይመለመላል ጎባጣ ይላል የኛ ሀገር ሰው። ሲጠፋ ሰው የኔ ቢጤ ደግሞ ወጣን፣ አላህ አውፍ ይበለን። ላኪን ነስአሉ ላህ ረሕመተህ ኢንሻአላህ። አላህ ደግሞ ይህንን አይቶ ይምረናል ኢንሻአላህ። እኔም ለእናንተ ባለኝ ፍቅር እናንተም ለእኔ ባላችሁ አላህ አያይዞ ደግሞ ሁም ቀውሙን ላ የሽቃ ጀሊሱሁም ከሚባሉት አላህ ያደርገናል ኢንሻአላህ። እነሱ ሰዎች ናቸው አብሯቸው የተቀመጠ እድለቢስ አይሆንባቸውም የሚባሉ ሰዎች አሉ። አብረን በመሆናችን ሌላ ምን ዱንያ አለ እንዲ ያገናኘን? ምንም የሆነ ቢዝነስ የለም። ኸላስ በቃ የተገናኘ ነው ለአላህ ነው። እቺ ተስፋ እናደርግባታለን ኢንሻአላህ። ሌላው ነገር ባይኖረን ለሱ ብለን መሰባሰባችን ኢንሻአላሁ ተዓላ እሱ ዘንድ መማሪያ ይሆነናል ኢንሻአላህ። ቅያም ለይል፣ የሌሊት ሌሊት መቆም።